አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ በመላው ዓለም ያላችሁ ሰላማችሁ ብዝት ትበል። ዛሬ ሴቶች ለባሎቻችሁ አሪፍ ቁርስ ሰርታችሁ ማብላት ከፈለጋችሁ ይህንን ቪዲዮ እስከ መጨረሻ አዩት። አስለን አያደክምም፣ በጣም ቀለል ያለ ምግብ ማለት ነው። እና ለመዳም ቅመሞቹ ደግሞ መዳምን በምንድን ነው ማስደስታት ብላችሁ ካስባችሁ ይህ ምግብ ያስደስታችኋል ብዬ ተስፋ አረጋለሁ። እኔ መዳሜ በጣም ስለምትወደው ሁሌ ነው መሰራው ማለት ነው። ይህ የምታዩት ምግብ ምጠበቅ ይባላል በአረብኛ። እኛ ሀገር ምን እንደሚባል አላቅም። ይሄን ሙከወናቱን እዚህ ጋር እንቁላል፣ ቲማቲም፣ ከራስ የሚባለው እና ያለኝን በኋላ ተጠቂሜ በሰል ያኔ በሰል ሽንኩርት ማለት ነውና ይቅርታ አረብኛው ገባብኝ። እሱን ይሄው በዚህ መልኩ እያደባለኩ ነው። አገራችን ደግሞ ያለን አገራችን ስንገባ አገር ላይ ያላችሁ ምናልባት ይህ ቪዲዮ ክትብ በነጭ በእንትን በሽንኩርት ቅጠል ወይንም በባሮ መስራት ይቻላል ማለት ነው። እና በስጋ መስራት ይቻላል፣ ባለን ነገር ይቻላል ማለት ነው። እዚህ ጋር የሳምቡሳ ቅጣ ነው፣ ግን ለመጠበቅ ብሎ በአራት ማዕዘን የተዘጋጀ ነው ማለት ነው። የሳምቡሳ ቅጣም ካለ መስራት ከቤታችን ሰርተን ራሱ ይሄንን ማዘጋጀት እንችላለን። ይኸው እንትን የመጥበሻዬ ላይ ትንሽ የዘይት አርጌ ያለው፣ እዚህ ጋር ደግሞ ቅጣውን አረኩኝ ማረክበትን፣ እዚህ ጋር እንቁላሉንና ያው ሶስ ማለት ነው። በዚህ መልክ አርጌ ያለው ከላይ ላዩ አለበስኩት። ቪዲዮ record በኋላ ነው ማድረግላችሁ፣ ምክንያቱም እየሰራውኝ ስላልተመቸኝ ማለት ነው። ቪዲዮውን ደግሞ አጠር አጠር አድርጌ ነው የቀረጽኩት። ይኸው እንደዚህ እየገለባበትኩኝ ያበስለዋለሁ ማለት ነው። ጊዜ አይጠይቅም በጣም በጣም ማለት ነው። ወላሂ በጣም ቀላል ምግብ፣ ጤናማ ምግብ ማለት ነው። እና ብዙ ኮተት ሀተት ያልበዛበት፣ ዘይት ምናምን ያልበዛበት ነገር ማለት ነው። ለቁርስም ይሁን ለእራትም ይሁን ይሆናል ማለት ነው። ይህ የመጠበቅ አይነት ሁሉም ሰው ይወደዋል። የማይወደው ሰው አለ ብዬ አላስብም። እኔ እንጃ፣ እኔ በጣም ነው ደስ የሚለኝና እናንተም ሞክሩትና ያው አንድ ነገር ቀምሳችሁ ስታዩት ነው። ያልተበላ ያልተቀመሰ ነገር መቼም ያው እንትኑን አናየውም እና ትወዱታላችሁ፣ ሞክሩት። በዚህ መልኩ እየገለባበጥኩኝ አበስለዋለሁ ማለት ነውና ምክንያቱም ከውስጥ እንትኑ ቲማቲሙ ምናምኑ ትንሽ መብሰል አለበት። እንቁላሉ እንኳን ቶሎም ይበስላል። ቲማቲም እንትና ምናምን ምናምን መብሰል አለበት። ለዛ ነው እና ከሽ ከሽ እንዲል ትንሽ ደረቅ ማለት አለበት። ለዛ ነው እየገለባበጥኩኝ ማበስለው ማለት ነው። ይህንን አውጥቼ ሌላውን ይሄውን በዚህ መልክ አድርጌያለሁ። ሁሉንም የምንፈልገውን ያክል እየገለባበጥን ቀስ በቀስ እያበሰልን እያረገን እኔ ጨርሻለሁ። ይኸው በዚህ መልክ ቆራርጬ በዚህ መልክ decor አርጌ ለመዳሞቼ፣ ያው እኔ ልቅመሰው ብዬ ነው እንጂ ለመዳሞቼ ነው የሰራሁትና መቼ ታድዬ እና ይኸው ግን ሳልቀምስ አልሰጣቸውም። እኔ እንደዚህ ብቻ በሽታ ብቻ ልሞት እኔ ሳልቀምስ አልሰጣቸውም። በጣም በጣም ነው የሚጣፍጠው። በነገራችን ላይ ወላሂ በጣም ነው የሚጣፍጠው። ውድ ቤተሰቦቼ እናንተም ከቤታችሁ ሞክሩት። ለመዳም ቅመሞች የሆናችሁ የመዳም ቅመሞች ሞክሩት። ይህ የሚጠበቅ አይነት በጣም ቀላል።